መንግስት ከደሞዝ ጥያቄ ጋር በተያያዘ አዲስ መረጃ ይፋ አድርጓል። በዚህም መሰረት ሰራተኞችን መቀነስና ማሸጋሸግ አስፈላጊ መሆኑን በይፋ ተገልጿል። በርካታ የቤቶች ግንባታ በመከናወን ላይ መሆኑም ተጠቅሷል። በሌላ በኩል ደግሞ ብዙ ተቃውሞ የገጠመውን የንብረት ታክስን በተመለከተ አዲስ መረጃ አግኝተናል። በዚህም መሰረት በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት የቤት ፍላጎትን ለመመለስ የተለያዩ ግንባታዎችን እያከናወነ መሆኑን ሰምተናል። በአሁኑ ወቅትም 265 ሺህ ገደማ የመኖሪያ ቤቶች ግንባታ እየተካሄደ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር አብይ እንደገለጹት መንግስት የመኖሪያ ቤት እጥረትን ለመፍታት ከፍተኛ ትኩረት በመስጠት የተለያዩ ተግባራትን ሲያከናውን ቆይተዋል። የቤት ችግር ከፍተኛ ስራ የሚፈልግ መሆኑን ያነሱት ጠቅላይ ሚኒስትሩ ከዚህ ቀደም ባልተለመደ መልኩ በመንግስት፣ በግል፣ በመንግስትና የግል ትብብር የመኖሪያ ቤቶቹ ግንባታዎች እየተካሄዱ መሆኑን አብራርተዋል። በአሁኑ ወቅትም 265 ሺህ ገደማ የመኖሪያ ቤቶች እየተገነቡ መሆኑን ጠቁመው መንግስት ከግል ባለሀብቱ ጋር በቅንጅት በመስራት የህዝቡን ፍላጎት ለማሟላት ጥረት እያደረገ ነው ብለዋል። ባለፉት 5 ዓመታት 1 ሚሊዮን ያህል ቤቶች መገንባታቸውን አውስተው የመኖሪያ ቤቱ ግንባታ ደረጃውን የጠበቀና ለኑሮ ምቹ የሆነ በማድረግ ረገድ ሰፊ ትኩረት የተሰጠው መሆኑን ገልጸዋል። ከመኖሪያ ቤት ግንባታው ጎን ለጎንም ከ100 ሺህ ያላነሱ የመኖሪያ ቤቶች በክረምት በጎ ፍቃድ ጥገና የሚደረግላቸው መሆኑንም ነው ያነሱት። ከዚሁ ጋር በተያያዘም ከሰራተኛ ቅጥር ጋር በተያያዘ ሀሳባቸውን አካፍለዋል። በዚህም ክልሎች ከፍተኛ ወጪን እያወጡ ያሉት ለሰራተኛ ክፍያ ነው ሲሉ ጠቅላይ ሚኒስትር አብይ ተናግረዋል። እያንዳንዱ ክልል በቂ ሀብትን የማያመርት ከሆነ ሰራተኞችን መቀነስ እንደሚገባውና ከሚያስፈልገው የስራ ኃይል ጋር የሰራተኛ ቁጥርን ማመጣጠን እንደሚገባቸው ተናግረዋል። በደቡብ ክልል ያሉ የመንግስት መስሪያ ቤቶች ሰራተኞቻቸውን መቀነስ እንዳለባቸውም ማሸጋሸግ ካለባቸው ደግሞ ወደ ፌዴራል መንግስት ማዘዋወር እንዳለባቸው ገልጸዋል። ክልሎች በአማካሪ ስምና በተለያዩ ክፍሎች ስም ሰራተኛ ቀጥረዋል። ይህንንም በመጠቀም ስልጣንን ደሞዝ ማግኛ ያደረጉ አሉ ሲሉ ተናግረዋል። ክልሎች በተደጋጋሚ የደሞዝ ጥያቄን የሚያነሱት በዚህ ምክንያት ነው ሲሉም ጠቅላይ ሚኒስትሩ ጠቁመዋል። በተያያዘ መረጃ በኢትዮጵያ የዲጂታል የገንዘብ ዝውውር 12.5 ትሪሊዮን ብር መድረሱ ተነግሯል። ጠቅላይ ሚኒስትር አብይ የዲጂታል የገንዘብ ዝውውር 12.5 ትሪሊዮን ብር መድረሱን ገልጸው ከጥሬ ገንዘብ ግብይትም ከፍተኛ ብልጫ እንዳሳየ አንስተዋል። የሞባይል ገንዘብ አገልግሎት ተጠቃሚዎች ቁጥር 55 ሚሊዮን መድረሱን ገልጸው ለ11 ሚሊዮን የጥቃቅንና አነስተኛ ተበዳሪዎች 24.5 ቢሊዮን ብር በዲጂታል ብድር አማካኝነት ተደራሽ መደረጉን አስታውቀዋል። በአጠቃላይ በዓመቱ የታቀደው 8.4% የኢኮኖሚ እድገት እንደሚሳካ በግብርና፣ በኢንዱስትሪ፣ በማዕድን፣ በአገልግሎትና በሌሎችም ዘርፎች የተገኙ ውጤቶች አመላካች መሆናቸውን ጠቅሰዋል። በሌላ በኩል ደግሞ ብዙ ተቃውሞ የገጠመው የንብረት ታክስን በተመለከተ አዲስ መረጃ አግኝተናል። በዚህም በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ተብሏል። የገንዘብ ሚኒስትር አህመድ ሺዴ በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ብለዋል። ከዚህ በፊት ባልተለመደ መልኩ ዕዳ እየከፈለ የሚገኘው መንግስት በሚሰጣቸው አገልግሎቶች ገቢ እያገኘ መምጣቱን ገልጸው ገቢ የማያስገኝ አገልግሎት ግን አክሳሪ ነው ብለዋል። በአዲስ አበባ የንብረት ታክስ ክፍያ ተግባራዊ መደረጉን በማስታወስ በሚቀጥለው በጀት ዓመት የንብረት ታክስ በክልሎች ሙሉ ለሙሉ ተግባራዊ ማድረግ ይጀምራል ያሉት፣ አዲስ መንገዶችን ለመስራት በበቂ ሁኔታ ጥናት ማድረግ ያስፈልጋል ያሉት አቶ አህመድ ባለፉት 7 ዓመታት የልማት ኢፍትሐዊነት ከተነሱባቸው መካከል የመንገድ ግንባታ ዋነኛው መሆኑን ያነሱት፣ የመንገዶች ፕሮጀክት እቅድና የተያዘላቸው በጀት ተመጋጋቢ እንዳልነበሩ ጠቅሰው ችግሩን ለመፍታት በቂ ጥናት ተደርጎ ወደ ትግበራ ይገባል ብለዋል። ለመንገድ የተመደበው በጀት ከሁሉም ሴክተሮች እንደሚበልጥም ነው ያነሱት አቶ አህመድ ሺዴ። የመልሶ ማቋቋምን በተመለከተም መንግስት በከፍተኛ ደረጃ እየሰራ መሆኑን ጠቁመው ለዚህም ከፍተኛ ገንዘብ በመመደብ እየተንቀሳቀሰ ነው ብለዋል። የካሳ ክፍያ በመንግስት ላይ ከፍተኛ ጫና እያስከተለ በመሆኑ ለካሳ ክፍያ በሚል የሚደረጉ ያልተገቡ እንቅስቃሴዎች ላይ ክልሎች በትኩረት መስራት አለባቸው ብለዋል። በዚህም የመሰረተ ልማት አስፈላጊነት ላይ ህዝቡ ግንዛቤ እንዲጨብጥ በማድረግ መንግስት ያለበትን የወጪ ጫና መቀነስ ያስፈልጋል ያሉት። በሌላ በኩል ደግሞ በጥቁር ገበያና በባንክ ምንዛሪ መካከል ያለው ልዩነት መጨመሩን ሰምተናል። የኢትዮጵያ ብሔራዊ ባንክ በበኩሉ የውጭ ምንዛሪ አስተዳደር ስርዓት ለውጡን ተከትሎ የትይዩ ገበያው ከነበረበት መሰረታዊ በሚባል መልኩ መውረዱን ከሰሞኑ አስታውቋል። አንድ የገንዘብ አስተዳደር ባለሙያ ልዩነቱ ቢቻል ከ5% በታች መውረድ እንዳለበት ጠቅሰው ያንን ለማድረግ ግን የወጪ ንግድ ላይ ብርቱ ስራ ይጠይቃል ብለዋል። የኢትዮጵያ መንግስት ካለፈው ዓመት ሐምሌ ጀምሮ የውጭ ምንዛሪ በገበያ እንዲመራ ሲወስን በህጋዊ የምንዛሪ ስርዓቱና በጥቁር ገበያ መካከል የ100% ልዩነት ነበረው። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንዳስታወቁት ባለፉት 11 ወራት ውስጥ ይህ ልዩነት እስከ 5% ወርዶ የነበረበት ጊዜ ተመዝግበዋል። ይህንን የውጭ ምንዛሪ ግብይት ልዩነት እዚህ ግባ የማይባል ደረጃ ለማድረስ ተከታታይ ስራዎች ያስፈልጋሉ የሚሉት አቶ ማሞ መጠኑ ካልሆነ በስተቀር ትይዩ ገበያ መኖሩ እንደማይቀር ገልጸዋል። የካፒታል ሂሳብ አለመከፈቱንም በምክንያትነት ጨምረው ጠቅሰዋል። ተገማችነት ያለው የብር ምንዛሪ ዋጋ ለምን አልተፈጠረም በሚል ለቀረበላቸው ጥያቄ አቶ ማሞ ሲመልሱ ዕቃ የሚያስመጡ ሰዎች ህጋዊ የሆነ ክፍያ ለመፈጸም ወደ ባንክ በሚሄዱበት ጊዜ አንዳንድ ህጋዊ የሆኑ ክፍያዎችን ለማስተናገድ የሚችል አሰራር አለመኖሩ ወደ ጥቁር ገበያ እንዲሄዱ ያደርጋቸዋል ብለዋል። የገንዘብ አስተዳደር ባለሙያው አቶ ዳዊት ታደሰ በበኩላቸው ከውጭ የምናስገባው በሀገር ውስጥ ምርት በመተካት የውጭ ምንዛሪ ፍላጎትን መቀነስ እንጂ የአንድ ዓመት ውጤቱ የዘላቂ ስራው አመላካች ላይሆን እንደሚችል ጠቁመዋል። በአንድ ዓመት ውስጥ ይህንን ነገር በደፈናው ትልቅ ስኬት ተደርጓል ብለን የምንዘነጋው ጉዳይ አይደለም ሲሉም ጨምረው ተናግረዋል። የብሔራዊ ባንክ ገዢው እንደሚሉት ከዚህ በፊት በነበረው አሰራር ሲጠቀሙ የነበሩ ሰዎች ያንን አሰራር ለማስቀጠል ስራ መስራታቸው የማይቀር ነው ሲሉ ህገወጥነቱን የሚከተሉ መኖራቸውንም ለሁኔታው አለመጥበብ ሌላ ምክንያት አድርገው አቅርበዋል። አንዳንድ በሐዋላ ስራ ላይ የሚሰማሩ ድርጅቶችም ህጋዊ መንገድም ህገወጡንም መንገድ አጣርሰው የመሄድ ሁኔታ አይተናል ሲሉ ዋናው ገዢ ጨምረው ተናግረዋል። ሀብት ለማሸሽ ግብር ለመሰወር ይደረጋል በተባለ ጥረት አንዳንድ ሰዎች ከህገወጥ የምንዛሪ አሰራሩ የውጭ ምንዛሪን በከፍተኛ መጠን የሚሰበስቡ መኖራቸውም ይነገራል። ይህም በፖሊሲ ሳይሆን በክትትልና በህጋዊ እርምጃ የሚፈታ መሆኑን መንግስት እንደሚያምን ተገልጿል። የወጪ ንግድን ማሳደግ ቁልፍ ጉዳይ መሆኑን የሚገልጹት አቶ ዳዊት ግን ባንኮች የሚያቀርቡት የዶላር እጥረት ሲኖርባቸው የተለያዩ መሰናክሎች ይፈጠራሉ። እጥረቱን ግን በዘላቂነት የምናሳካው ወይም ደግሞ የምንቀርፈው የወጪ ንግዳችንን በመጠን፣ በጥራትና በብዛት ስናሳድግ ነው የዶላር አቅርቦታችን እየጨመረ የሚመጣው ብለዋል። በሌላ በኩል ደግሞ ዲጂታል መታወቂያ የሌላቸው ተማሪዎች ከትምህርት ቤት ሊታገዱ መሆኑን ሰምተናል። አስገራሚው ነገር ያለ ዲጂታል መታወቂያ መማር አይቻልም ከማለት ባለፈ ለህፃናት ጭምር መታወቂያውን ለመስጠት እንቅስቃሴ ተጀምሯል። በቀጣዩ የትምህርት ዘመን ለተማሪዎች ትምህርት ቤት ምዝገባ ፋይዳ መታወቂያ መያዝ አስገዳጅ መሆኑ ተገልጿል። በቀጣዩ የ2018 ዓ.ም ትምህርት ዘመን የተማሪዎች የትምህርት ቤት ምዝገባ የልደትና የፋይዳ ምዝገባ አስገዳጅ ቅድመ ሁኔታ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል። የተማሪዎች የትምህርት ቤት ምዝገባ ማስጀመሪያ በይፋ የተጀመረ ሲሆን በዚህም መሰረት ዕድሜያቸው ከ5 ዓመት በላይ የሆናቸው ህጻናት በዘመቻ ምዝገባ እንደሚከናወን ተነግረዋል። ለዚህም የትምህርት ማህበረሰቡንና የተማሪ ወላጆችን ከሚወክሉ አደረጃጀቶች ጋር ሰፊ ውይይት መከናወኑ ተመላክቷል። የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን በከተማዋ ያሉ የመንግስት ሰራተኞች የቅጥርና ዝውውር እንዲሁም ደግሞ የደሞዝ አከፋፈል ስርዓት ከምዝገባ ስርዓቱ ጋር እንዲቀናጅ በአስገዳጅነት ተቀምጠዋል። በዚህም መሰረት የከተማው ትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነ አስታውቋል። ላለፉት ወራት በተፈጠረ የጋራ ንቅናቄ በከተማው ከ2.1 ሚሊዮን በላይ አዲስ ተመዝጋቢ መመዝገብ መቻሉ የተገለጸ ሲሆን ከዚህም ውስጥ ከ900 ሺህ በላይ የሚሆነው ምዝገባ በቀጥታ በሲቪል ምዝገባና በነዋሪነት አገልግሎት ኤጀንሲ መዋቅር በኩል የተደረገ መሆኑ ተመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።